ብዙ ጊዜ ወላጆቻችንን ከሀገር ቤት እናመጣለን ወይም በተለያየ መንገድ እዚህ ሊመጡ ይችላሉ እና እድሜያቸው ገፋ ብሎ ነው የሚመጣው። እዚህ ሀገር ደግሞ ስራ አልሰሩም። እነዚህ እድሜያቸው የገፋ ወላጆች የትኛው ላይ ነው ሊሆኑ የሚችሉት? አስገደው።
እሺ። ይሄ አጋጣሚ በጣም ጥሩ ነው። ይሄን እንዲሰሙ ወደፊትም office ኤ ደውለው ከጠየቁ ይሄን ነው link ምልክላቸው፣ ያንን ይሰማሉ። በደንብ አድርጌ ገልጸዋለሁ። ሙያም ስለሆነ ነው። Medicare የፌዴራል ኢንሹራንስ ፕሮግራም ነው። ይሄ ፕሮግራም ደግሞ ለ senior ኦች ነው። ለሁለት group ኦች አለ። አንዱ እድሜያቸው 65 ለሞላና ከዛ በላይ ለሆኑ እነዚህ Medicare ኡ ይፈቀድላቸዋል ማለት ነው። ወይም ደግሞ disable ከሆኑ፣ disable ከሆነ አካል ጉዳተኛ ከሆነ፣ ግን አካል ጉዳተኛ ሆኖ ቢያንስ በ Social Security Administration ያ አካል ጉዳተኛ disable መሆኑ approve ሆኖ የ disable benefit ገንዘቡን የ disable benefit collect የሚያደርግ የሚያገኝ ሰው ቢያንስ 24 ወሮች collect ማድረግ አለበት።
አካል ጉዳተኛ
ለምሳሌ ዛሬ እኔ disable ብሆን ዛሬውኑ Medicare አይሰጠኝም። ከ24 ወሮች በኋላ ማለት 2 ዓመት ማለት ነው። 2 ዓመት collect ካረኩኝ disability benefit፣ የአካል ጉዳተኛ benefit collect ካረኩኝ ከ2 ዓመት በኋላ Medicare ኡ ይፈቀድልኛል ማለት ነው። እድሜ ባይደርስም፣ 65 ባይሞላም ማለት ነው። ይሄ የፌዴራል ፕሮግራም ነው ማለት ነው። የሚገርመው እዚህ ጋር ሁሉ 65 ዓመት የሞላው ደግሞ ይህን Medicare ያገኛል ማለት አይደለም። እሱም criteria አለው። ምክንያቱም Medicare በህይወት ዘመናችን ማለት ነው፣ በስራ ዘመናችን ስንሰራ ስንሰራ tax ካየህ አንድ ሰው ተቀጥሮ ሲሰራ የተለያየ tax ይከፍላል። የተለያየ tax ይከፍላል። ለምሳሌ ከ tax ኦቹ አንዱ Medicare tax ይላል አለ። እንትና check stub ኣችን ብናየው ይናገራል። Federal withholding፣ Social Security withholding፣ Medicare withholding፣ state withholding ይላል። አሁን Medicare በኋላ 65 ዓመት ሲሞላን ወይም disable ስንሆን የሕክምና የሚከፈልልን part ነው አሁን አስቀድመን በጡረታ መልክ የምንከፍለው። ስለዚህ ያንን ለማግኘት ደግሞ በቂ ነጥብ መኖር አለበት። ማለት 40 ነጥብ፣ 40 በ quarterly point ይባላል። 40 ነጥብ ለማግኘት ደግሞ በአመት maximum አራት ነው የሚፈቀደው። ማለት አራት 40 ለመሙላት 10 ዓመት መስራት አለብን። በቃ 10 ዓመት ከሰራን ያንን qualification ልናሟላ እንችላለን ማለት ነው። ከእንትኑ ጋር ይያያዛል ማለት ነው። ከ Social Security benefit ከገንዘቡ ጋር። አሁን ዛሬ የምናወራው ስለ ኢንሹራንስ ስለሆነ ነው። ስለዚህ Medicare ይሄ ነው ትርጉሙ። ነገር ግን አንዳንድ ጊዜ ምንም ስራ የሌላቸው ሰዎች 65 70 ዓመት ሊሆኑ ይችላሉ። Medicare ኡ qualify አይሆንም። ይሄ በስራ already የከፈልነው የሰበሰብነው part Part A ይባላል። Medicare ላይ ደግሞ part ኦች አሉ፣ እናየዋለን። እሱ Part A፣ Part B፣ Part C እያለ ይቀጥላል። Part D እያለ ይቀጥላል እና ምን የሚለውን እናያለን። አንዱ ይሄ የፌዴራል ኢንሹራንስ ፕሮግራም ነው። Okay፣ Medicaid ስ? Medicaid ደግሞ ፌዴራልና state በአንድ ላይ ሆነው የሚሰሩት ፕሮግራም ነው። ፌዴራልና state፣ ጆርጂያ ላይ ከሆነን ፌዴራልና ጆርጂያ ሆነው እንትን የሚያደርጉት ነው። የሚገርመው Medicare ን administer የሚያደርገው ወይ ደግሞ run የሚያስተዳድረው CMS የሚባለው ነው። ማለት Center of Medicare and Medicaid Service የሚባሉ ኤጀንሲው ነው የሚያስተዳድረው። ይሄ Medicaid ግን Medicaid የ state ና የፌዴራል ፕሮግራሙ ነው። የሚገርመው ይሄ assistant ነው፣ ለ low income assistant ነው። Income ኣቸው ዝቅተኛ ለሆነ የሚደረግ የሕክምና ድጎማ ነው። Medical assistant ነው። Aid ነው ማለት aid እርዳታ አይደለም። Aid ነው። Medicaid የሕክምና assistant ነው። ስለዚህ አንዱ qualification income ነው ማለት ነው። መጀመሪያ ላይ የተናገርኩት Medicare income factor አይደለም። በሚገርም income ምንም factor የለውም።
በእድሜ ነው እሱ።
እሱ እድሜ ነጥብ ነው መኖር ያለበት ማለት ነው። እዚህኛው ጋር ስንመጣ Medicaid ላይ income critical፣ income ወሳኝ ይሆናል። ለ low income assistant የሚሰጥ ነው። አንዱ እሱ ነው። ስለዚህ እሱ ለማን ይሰጣል? Still ከ65 ዓመት በላይ ላላቸውም ይሰጣል። Disable ለሆኑትም ይሰጣል። ለእርጉዞች pregnant ለሆኑትም ይሰጣል። Income ኣቸው low ለሆኑ adult ም ቢሆኑ ማለት ነው። እና ጥያቄው ምንድን ነው የሚሆነው? አንድ ሰው ለምሳሌ 65 ዓመት ሲሞላው Medicare ም Medicaid ም ማግኘት ይችላል ወይ ብለን ብንጠይቅ አንዱ ነው የሚያገኘው ወይም ሁለቱ ነው ልልህ አልችልም። በትንሽ ምሳሌ ልስጥ። 65 ዓመት ሆኖት ጡረታ ብቻ የሚወስድ income የሌለው ሰው ቢሆን Medicare ያገኛል ነጥቡ ስለሞላለት። እንደገና ደግሞ ለ Medicaid ለ assistance ደግሞ እንትን ያደርጋል፣ ይጠይቃል ማለት ነው። ስለዚህ ሁለቱም ሊኖረው ይችላል።
ሁለቱም ሊኖረው ይችላል። ስለዚህ እንደ ግለሰቡ ይለያያል።
Individually ሁኔታው ይለያያል ማለት ነው እንጂ የሁለቱ ትርጉምና ልዩነቱ እዚህ ላይ አንደኛው የፌዴራል ነው፣ አንደኛው ደግሞ ፌዴራል state የሚያስተዳድሩት ነው። አንደኛው income base የሆነ ነው Medicaid ኡ ለ low income ኦች ነው። ያኛው ግን income irrelevant ይሆናል፣ income አያስፈልገውም ማለት ነው። ይሄ ነው የሁለቱ definition ማለት
ነው። እና እንግዲህ ይህንን ጉዳይ ወደ እኛ ስናመጣው ብዙ ጊዜ ወላጆቻችንን ከሀገር ቤት እናመጣለን፣ በተለያየ መንገድ እዚህ ሊመጡ ይችላሉ እና እድሜያቸው ገፋ ብሎ ነው የሚመጣው። እዚህ ሀገር ደግሞ ስራ አልሰሩም። እነዚህ እድሜያቸው የገፋ ወላጆች የትኛው ላይ ነው ሊሆኑ የሚችሉት? አስገደው።
እሺ፣ እሱን እመልሳለሁ። ከእሱ ጋር አያይዤ ምን ልመልስ? ቅድም ምን ብያለሁ? ነጥቡ መሙላት አለበት 40 ነጥብ እና 65 ዓመት ሲሞላቸው ብለን እናስብ። እንትኑም እንዳለ ሆኖ ይሄ disable የሆኑት ቅድም እንደተናገርኩት ሆኖ እስኪ በ senior ኦቹ ላይ እዛ ላይ ዝርዝር እናድርገው። Medicare ሁለት part አለው። Part A እና Part B ይባላል። Part A ቅድም እንዳልኩት ሰዎች በስራ በህይወት ዘመናቸው ሲሰሩ የከፈሉት ነው፣ Medicare tax ነው። ስለዚህ ለሱ ምንም premium ወይም ክፍሊት የለውም፣ በነፃ ነው ማለት ነው። Part A። Part A ደግሞ ለሆስፒታል service ነው እንጂ ዶክተር ጋር ሄደህ lab አድርገህ መድኃኒት ምናምን አይሸፍንም። ስለዚህ Part A ያገኛል። አንድ ሰው 65 ዓመት ሲሞላው Part A ን ብቻ ሳይሆን የሚያገኘው Part B ደግሞ ወደዛ ደግሞ enroll ማድረግ አለበት። Part B ማለት ነው። Part B ደግሞ የዶክተር visit፣ lab እነዚህን ሁሉ ይሸፍናል ማለት ነው። ሌሎችንም እንትኖች ይሸፍናል፣ ግን መድኃኒት አይሸፍንም። እሱ ላይ እመጣልሃለሁ። መድኃኒት Part D ነው የሚባለው፣ ወደዛ እመጣለሁ። ስለዚህ A እና B ን ለማግኘት አንድ ሰው 65 ዓመት ሲሞላው enroll ማድረግ አለበት። ምንም action ካልወሰደ አንዳንዴ automatically enroll አድርገው ይልኩለታል። Part B ግን premium አለው፣ ክፍሊት አለው። በየወሩ በየአመቱ ያ ክፍሊት እየጨመረ ጨመረ ይሄዳል። ለምሳሌ የዛሬ 5 ዓመት Part A እና B ያላቸው ሰዎች ማለት አሁን እድሜያቸው 70 ሆኗል ማለት ነው። 65 ዓመት እያሉ ሲኖራቸው ያኔ የሚከፍሉት maybe 164 ምናምን ይሆናል በወር። አሁን this time 174 በወር ማለት ነው። ያ በየወሩ ይከፈላል። ብዙዎቹ ከዛው ከጡረታቸው ላይ ይከፍላሉ።
ከጡረታቸው ነው
ከጡረታቸው ይቀነሳል። ወይ ደግሞ አይ ራሴ እከፍላለሁ ካሉ ደግሞ ራሳቸው ይከፍላሉ። ግን ምንድን ነው እዚህ ጋር አንድ ሰው 65 ዓመት ሲሞላው ስራ አያቋርጥም፣ ስራ ይሰራል። በስራው ላይ ደግሞ ኢንሹራንስ ይኖረዋል። አሁን Publix፣ Whole Food ወይ ደግሞ ትላልቅ company ዎች ምንም የትም ይስሩ በመስሪያ ቤቱ ኢንሹራንስ ካላቸው 65 ዓመት ቢሞላቸውም Part B ው አያስፈልጋቸውም። ያለበለዚያ Part B ከገቡ ምን ማለት ነው? ሁለት ጊዜ ይከፍላሉ። በወር fee አለው ብያለሁኝ፣ premium አለው፣ 174 ብር ይከፍላሉ። በመስሪያ ቤት ደግሞ ኢንሹራንስ ይከፍላሉ። ስለዚህ ሁለት ጊዜ ለምን ይከፍላሉ? በመስሪያ ቤቱ ካላቸው Part B ን ማዘግየት ይችላሉ። ምክንያቱም አንተ እድሜ 65 ዓመት ሲሞላ ሁሉም ካሟላ Part B መግባት ግዴታ ነው። ግዴታ ነው ማለት በጊዜው ካልገባ ቅጣት አለው፣ ቅጣት አለው። አሁን በመስሪያ ቤት ካለው ግን አይቀጣም። ምን ይባላል? Credible የሆነ ኢንሹራንስ አለው ማለት በእነሱ ስታንዳርድ በቂ የሆነ ተቀባይነት ያለው criteria ውን የሚያሟላ ኢንሹራንስ አለው ማለት ነው። በመስሪያ ቤት የመስሪያ ቤቱ ያቆሙ ቀን ነው ወደ Part B የሚገቡት። ይጠይቃል። ለምን ነው የት ነበርክ እስካሁን ሰዓት ሲባል አይ የራሴ ነበረኝ፣ በመስሪያ ቤቴ group life group health insurance ነበረኝ ብሎ ያንን ያሳየና ቅጣቱ አይኖረውም ማለት ነው። አሁን ይሄ ነው ኢንሹራንሱ። Part A እና Part B መቼ ይኖራል፣ መቼ አይኖርህም፣ ክፍያ አለ ወይ የለውም የሚለው ማለት ነው። የሚገርመው Part A ም Part B ም መድኃኒት የለውም ብያለሁ። ምክንያቱም አይሸፍንም።
መድኃኒትን አይሸፍንም።
ምክንያቱም ሁለቱ የፌዴራል ፕሮግራም ናቸው። ፌዴራል መድኃኒት ላይ አይሳተፍም። ምን ይላል? ወደ private company ዎች ይልካል። Private company ዎች አሉ ከ CMS ማለት ከፌዴራሉ ጋር ስምምነት ያላቸው ይሄንን Part D የሚባለውን መድኃኒቱን ወይም drug ወይም prescription drug የምንለውን የሚሰጡ የ cover የሚያደርጉ private insurance ኦች አሉት፣ እንደ Aetna፣ Humana፣ United፣ Kaiser፣ Blue Cross Blue Shield፣ AARP የተለያዩ እንትኖች አሉት። ትላልቅ insurance company ዎች እነሱ ናቸው የሚሰጡት። ስለዚህ አንድ ሰው A ና B insurance enroll ሲያደርግ ሲኖረው ወዲያውኑ በ2 ወር ጊዜ ውስጥ በራሱ ከነዚህ ውስጥ ወደ አንዱ private insurance መግባት አለበት ራሱ። ለዚህ ነው ወደ agent ኦች ወደ ባለሙያዎች የሚሄደው። የሚገርመው ወደዛ ሲገባ ተጨማሪ ዋጋ አይከፍልም። አብዛኛውን ጊዜ አይከፍልም። ከመንግስት ነው የሚከፈላቸው ለ insurance company ዎቹ። ስለዚህ አሁን ምንም ተብሎ ይጠራል? Part C። A ና B D ን ሲጨምሩ Part C ይሆናል። ወይም በኢንሹራንስ ቋንቋ Medicare Advantage MA ይባላል። Medicare Advantage መድኃኒቱንም ሆስፒታሉንም የዶክተር visit ኡንም ላቦራቶሪም ሁሉ ያጠቃልላል ያደርጋል ማለት ነው። ይሄንን ይሸፍንላቸዋል። እዚህ ላይ tier የሚባል አለ። መድኃኒታቸውን ይመርጣሉ። Diabetic ምናምን ከሆኑ ደግሞ ያንን ይመርጣሉ ማለት ነው። ስለዚህ ይህንን ነው ሊኖራቸው የሚገባው። የሚገርምህ A ና B ን ይዘው ቅድምም ብያለሁ፣ Part B ከሌላቸው ቅጣት አለው በጊዜው ካልገቡ። Okay፣ አሁን ደግሞ A ና B ን ይዘው D ወይ ደግሞ መድኃኒቱን ካልገቡ እሱም ደግሞ ቅጣት አለው። እንደውም permanent የሆነ ቅጣት አለው፣ ቋሚ የሆነ ቅጣት አለው። ስለዚህ ከዚህ ሁሉ ለመዳን በጊዜው ለባለሙያ ጋር ሄደው ይህን information ያገኛሉ። አሁን እንደውም ወቅቱ የ enrollment ኡ ስለሆነ ብዙ telephone call፣ ፖስታ ምናምን ይመጣላቸዋል።
ወቅቱ መቼ ነው? ይህን የማደሻ ወቅት አሁን?
አሁን የማደሻ ወቅት ይሄ የ senior ኦች ከ October 15 ይጀምርና ማለት October 15 ጀምሮ እስከ December 7 ድረስ ይቀጥላል ማለት ነው። አመታዊ የ enrollment ጊዜ ይባላል። በዚህ ጊዜ አሁን ቅድም እንዳልኩት Medicare Advantage ካላቸው እንደገና ደግሞ 2025 ላይ ሲመጣ ከ January 1 እስከ March 31 3 ወር ጊዜ ደግሞ መቀየር ይችላሉ። አንዴ maybe የያዙት ያልተመቻቸው ከሆነ ወደ ፈለጉት መቀየር ይችላሉ ማለት ነው። ብዙዎቹ በጣም ተመሳሳይ ናቸው እንትናቸው። አሁን ወደ ጥያቄ ልምጣ። ብዙዎቻችን ወደ እኛ ህብረተሰብ ስንመጣ ወላጆቻችንን ቤተሰቦቻችንን ምናምን ከሀገር ቤት እናመጣለን። Green card አላቸው፣ ግን ሰርተው አያውቁም። እድሜ ግን ከ65 በላይ ናቸው። 70፣ 75፣ 65 ምናምን ሊሆኑ ይችላሉ። እነዚህስ ምንድን ነው ሕክምናቸው? እንዴት ሊያገኙ ይችላሉ ስንል እኔ office ኤ ብዙ ሰው ደውሎ ይጠይቀኛልና ይሄ አጋጣሚ በጣም ጥሩ ነው። ይህን እንዲሰሙ ወደፊትም office ኤ ደውለው ከጠየቁ ይህን ነው link ምልክላቸው፣ ያንን ይሰማሉ። በደንብ አድርጌ ገልጸዋለሁ። ሙያም ስለሆነ ነው። እነዚህ ሰዎች ቅድም እንዳልኩት Medicare qualify አይሆኑም። ምክንያቱም Medicare qualify እድሜ ብቻ አይደለም criteria ው፣ እድሜና ነጥብ አለ criteria ው ማለት ነው። ስለዚህ እነዚህ ሰዎች እድሜን ያሟላሉ፣ ግን ያልከፈሉ በህይወት ዘመናቸው ስላልሰሩ ነጥቡ አሉ የላቸውም። ስለዚህ ይህንን A እና B ሊያገኙ አይችሉም ማለት ነው። Okay፣ ሊያገኙ ካልቻሉ ብዙዎቹ ደግሞ green card ናቸው። አሁን ምንድን ነው የሚሆነው? ሌላው ምርጫቸው ቅድም ልዩነት የነገርኩት በ income assistance ይሄ low income ወይ ደግሞ ዝቅተኛ income ላላቸው ብለን ለምናስበው Medicaid በ state ኡ ብዙ state ኦች እንትን ያደርጋ ይሄን offer ያደርጋሉ እና ጆርጂያም ጨምሮ ማለት ነው። ያንን ሊያገኙ ይችላሉ። እንዴት ነው የሚያገኙት? አንዱ criteria በትንሹ ሰዎች 5 ዓመት መኖር አለባቸው። Green card ከሆነ green card ያላቸው አንዳንዶቹ citizen ይሆናሉ። አልሰሩም፣ ነጥብ የላቸውም። ግን ቋንቋውን ችለው ወይ ደግሞ ብዙ ዓመት ስለኖሩ በቋንቋቸው ይፈተኑና ወይም ደግሞ የ medical issue ካላቸው የ impairment የመርሳት ምናምን ችግር ካላቸው ያለ ፈተና citizen ይሆናሉ። Citizen ሲሆኑ still ለዛ ነጥቡ ስላላሟሉ Medicare ኡን ሊያገኙ አይችሉም። እና ምን ይሆናል ማለት ነው? Citizen ስለሆኑ እነዚህ SSA ያገኛሉ። Social Security Supplemental Income የምንለው ትንሽ ገንዘብ ያገኛሉ። 500 600 ምናምን ብር የ low income under poverty line፣ under federal poverty line ስለሆኑ እሱን ያገኛሉ። በዛው ነው ደግሞ Medicaid ኡን apply ያደርጋሉ። Medicaid ኡን የ state ኡን የእሱን ያገኙና low income ስለሆኑ እሱን ሲያገኙ እሱ ደግሞ 100% ይሸፍንላቸዋል። Maybe ትንሽ ይከፍሉናል፣ 1 ብር 2 ብር ለመድኃኒት እና ያንን ነው ኢንሹራንሳቸውን የሚያገኙት። ስለዚህ እንደነዚህ አይነት ሰዎች ምን ሊያገኙ ይችላሉ? Medicaid ኡን ሊያገኙ ይችላሉ። Okay፣ 5 ዓመት ካልሞሉስ፣ ከመጡ ዓመት 2 ዓመት ከሆናቸውስ ወደ Obamacare ይሄዳሉ። Obamacare ዛሬ መጥተው መግባት ይችላሉ በመጡበት ጊዜ። ስለዚህ Obamacare እንዴት ሊገቡ ይችላሉ? ስራ ያላቸው ምናምን ካልን ደግሞ ስለ Obamacare ስናወራ እዛ ላይ እንመጣለን። ግን Obamacare ማግኘት ይችላሉ። ስለዚህ አንድ one or other way በአንድ ይሁን በሌላው ወይ በ Medicaid ኡ ወይ በ Medicare ኡ ወይ በ citizen ኡ ወይ ደግሞ በ Obamacare ኡ ሊያገኙ ይችላሉ ማለት ነው። እና ያለ ወላጆቻችን ያለ ኢንሹራንስ ያለ ጤና ሕክምና አናስቀምጣቸው።
መቀመጥ የለባቸው።
አይለባቸው።
ትንሽ ጥያቄውን እናስፋው። አሁን በተነጋገርንበት ዙሪያ አሁን እንግዲህ ወላጆቻችንን እናመጣለን እና ያላቸው አማራጭ Medicaid ነው በሚለው ሄድን እና Medicaid apply በምናደርግበት ጊዜ የቤተሰብ ደግሞ እነሱ ስለማይሰሩ የቤተሰብ income ነው የሚጠየቀው እና በዛን ጊዜ ያ income ለ Medicaid ደግሞ በቂ የማያደርግ ከሆነ እንደው ሀሳቡን ነው የምናንሸራሽረው። ያለን አማራጭ ምንድን ነው?
እዚህ ጋር ሰዎቹ ወላጆቻችን income የላቸውም። ከልጆቻቸው ጋር ነው የሚኖሩት። ማለት ወላጆች ልጆች ማለት ነው ለወላጆቻቸው ቤት የመኖሪያ እንትን ቤት provide አድርጓቸው ምግብ፣ ትራንስፖርት ምናምን ማለት ነው። ይሄንን መንግስት ደስ ይለዋል። በቃ እናንተ አለ take care የምታደርጓቸው አድርጓቸው ይላል። ግን ልጅ ወላጆቹን የማኖር ግዴታ የለበትም፣ ግዴታ የለበትም። ስለዚህ ከአንተ ጋር ቢኖሩ አንተ ስራ አለና አንተ income ጥሩ ስለሆነ አንተ አኖራቸው አይልም። እንደውም እዛ ነው የምኖረው፣ ግን ለልጄ እዛ ስኖር room ሰጠኝ፣ የ room ኡ 300 ብር ሊሆን ይችላል ክራዩ። ስለዚህ ልጅ ወላጆቹን መጀመሪያ በእርግጥ ሲያመጣ ስፖንሰር ሲያደርግ ለዚህ ነው first 5 years
ኃላፊነቱን
ኃላፊነቱን የሚወስደው ማለት ነው። ስፖንሰር ምናምን ስለሆነ ማለት ነው። መንግስት ላይ ሸክም እንዳይሆነው የ affidavit support ሲያደርግ ያ ማለት ነው። ነገር ግን ይህንን criteria ካሟሉ ግን እንዳልኩ 5 ዓመት ነው ካሟሉ በኋላ ግን በራሳቸው መኖር አለባቸው። የ any የ government assistance የማግኘት መብታቸው ነው ይተኛሉ። ስለዚህ በዛ income የላቸውም። ስለዚህ income የለሽም እስኪ የልጅሽ income አይባልም፣ የራሳቸው income የሚታየው። ግን Obamacare ላይ ስንመጣ እናያለን ያልኩ ምንድን ነው፣ Obamacare ግን income ይፈልጋል። ስለዚህ ልጆቹ ለምሳሌ ልጆች ባልና ሚስቶች ስራ አላቸው፣ በመስሪያ ቤታቸው ኢንሹራንስ አላቸው። በዛ በመስሪያ ቤታቸው ኢንሹራንስ እናቴን ደግሞ አስገቡልኝ ማለት አይችሉም። ልጅን ልታስገባ ትችላለህ በመስሪያ ቤት፣ ወላጅህን ግን አትችልም። ስለዚህ ግን በልጆቹ income ለወላጆቻቸው Obamacare መግባት ይችላሉ። ለእነሱ ሳይሆን ለወላጆቻቸው በእነሱ income። ይሄ Obamacare ነው። Medicaid ግን የልጆቹ income ግምት ውስጥ አይገባም።
ጥሩ ነው። አይ እኔ በጣም ይሄን ጥያቄ ሁልጊዜ በአእምሮ ይመላለስ ስለነበረ ግልጽ ስላደረክልኝ አስገዶም ከልብ አመሰግናለሁ።
በየቸርቹ የሚገርም ብዙ ጊዜ ያለኝ በቃ በፕሮቴስታንቱም church ኡን በኦርቶዶክስም በካቶሊክም church ብዙ እናቶች ብዙ አባቶች ታያለህና የሚገባው information እዛ አይሰጥም። እዛ መንፈሳዊ ህይወት ነው አግኝተው የሚመጡት። I wish እንደዚህ አይነት ለነሱ የሚሆን ማህበራዊ ነገር ፕሮግራም ቢዘጋጀና ወይም እዛ ሄደን የምናስተምር ወይም እዛ information የምንሰጥበት፣ ግን ይሄ አሁን ያንተ ፕሮግራም በጣም አሪፍ ነው። በቃ በቤታቸው ውስጥ እንትን ውስጥ ከፍተው ፕሮግራምን ከፍተው መስማት ይችላሉ።
መልካም፣ እንግዲህ አድማጮቻችን ውይይት የምናደርገው ከአቶ አስገዶም ተመልሶ ጋር ነው። አቶ አስገዶም ተመልሶ እንግዲህ ስኮትስዴል ጆርጂያ ላይ በሚገኘው የ H&R Block ባልደረባ ናቸው። አድራሻውን በ screen ኑ ላይ እንደምታዩት 3500 North Decatur Road ስኮትስዴል ጆርጂያ ላይ ይገኛል። የስልክ ቁጥር 678 462 9309 ነው። ከጤና ጋር በተያያዘ፣ ከ Medicare ጋር በተያያዘ፣ Medicaid ጋር በተያያዘ እንዲሁም ደግሞ ከ Obamacare ወይም ደግሞ Affordable Care Act ጋር በተያያዘ ጥያቄ ካላችሁ ቀጠሮ በማስያዝ አቶ አስገዶምን ልታነጋግሩ ትችላላችሁ። የስልክ ቁጥራቸው በድጋሚ 678 462 9309 ነው። አስገዶም፣ ተጨማሪ አስተያየት ካለ?
አንድ ልጨምር ስለ Medicaid። Medicaid ቅድም ብያለሁ ለ senior ኦች ይሆናል፣ 65 ወይም over፣ ለ disabled ኦች፣ ለእርጉዞች እና ለህፃናቶች under 19፣ ከ19 ዓመት በታች ለሆኑት። ብዙ ሰዎች እንደውም አሁን በእኛ ህብረተሰብ ልጆቻቸው Medicaid ነው ያላቸው ወይም PeachCare ነው ያላቸው። ወላጆቹ ደግሞ በመስሪያ ቤታቸው ኢንሹራንስ ወይም Obamacare ነው ያላቸው። ስለዚህ ያ Medicaid ለልጆችም ነው አብዛኛው። ስለዚህ ነው ያ Medicare ሁሉ ነገር ይሸፈንላቸዋል። Treatment ኡ የጥርስ ምናምንም ይጨምራል።
ብዙ ክፍያም የለውም እሱ፣ especially Medicaid ሲሆን። ትንሽ income ኣቸው ከፍ ካለ ወደ Peach State ይቀይሯቸዋል። እሱም የልጆች ነው። Maybe ትንሽ 10 ብር 15 ብር በወር ሊከፍሉ ይችላሉ፣ ግን ጥሩ coverage አለው ማለት ነው። ስለዚህ Medicaid ለሁሉም ነገር ይሸፍናል ማለት ነው። ያን በዛ አይነት ነው የምናየው።
እንግዲህ ጥሩ። ከዚህ ቃለ ምልልስ የተረዳሁት ነገር ቢኖር Medicare አለ፣ Medicaid አለ። Medicaid ኡ ጋር ተከትሎ ደግሞ Affordable Care Act አለ እንደ አማራጭ ልንይዘው፣ እሱም አልፈን ደግሞ Peach Care እና Peach State እያልን ሌሎች አማራጮችን እንሄዳለን ማለት ነው። ይህ ሁሉ እንግዲህ ከጤና ጋር በተያያዘ ያሉን የጤና ዋስትና አማራጮች ናቸው። ከዚሁ ጋር በተያያዘ አሁንም ቅድም እንዳልኩት ጥያቄ ካላችሁ ወደ አቶ አስገዶም ተመልሶ ቢሮ በመሄድ ቀጠሮ በማስያዝ ልታነጋግሩ ትችላላችሁ። 678 462 9309 የስልክ ቁጥር ነው። 3500 North Decatur Road Scottdale ጆርጂያ ላይ ይገኛል። አስገዶም፣ እንግዲህ Medicare እና Medicaid ማመልከቻቸው፣ Medicaid እንግዲህ በማንኛውም ሰዓት ማመልከት የምንችል ይመስለኛል። አሁን ስለ Medicare ላይ ብናተኩርና ይሄ የ Medicare enrollment period የምንለው ከመቼ እስከ መቼ ነው?
Medicare ብዙ ጊዜ ያው ለ senior ኦች ነው። አሁን ደግሞ የኛ ህብረተሰብ እዛ እድሜ ላይ ብዙ እየገባን ነው። እኔ ብዙ customer ኦች አሉኝ Medicare በየአመቱ የምናሳድስበት ጊዜ ማለት ነው። አሁን ከ October 15 እስከ December 7 ማለት አሁን almost ወር አድርገናል። በቃ ከእንትን ማለት ከጀመረ annual አመታዊ የሚታደስበት ጊዜ ወር አድርገው ማለት ነው። ስናሳድስ ምንድን ነው የምናደርገው? Maybe plan ይሆናል የምንቀይረው። የያዝነው ፕላን ካልተመቸን ወይ ሌላ ፕላን እንቀይራለን ወይ ተሻሻለ። ምክንያቱም insurance company ዎች፣ አንድ insurance company ብዙ አይነት ፕላኖች አሉት፣ በጣም ብዙ ፕላኖች አሉት እና እነዛ ፕላን ውስጥ በየአመቱ the same plan year over year አያደርግም። በየአመቱ ተመሳሳይ የሆነ የ insurance plan አይኖረውም። በየአመቱ ይቀይሩታል፣ ያሻሽሉታል፣ ምን ይሉታል ማለት ነው። እንደዛ ሲሆን እስኪ የትኛው የተሻሻለ ነው? እኔ አሁን በዚህ 2024 ላይ የነበረኝ ፕላን 2025 ላይ ከሱ የተሻለ ሊኖር ይችላል ካለ ወይ ደግሞ ሌላ ኢንሹራንስ እንትን ላደርግ ይችላል። ብዙዎቹ ተመሳሳይ ተቀራራቢ ቢሆንም ማለት ነው። ስለዚህ ይሄንን ኢንሹራንስን review ማድረግ ጥሩ ነው። አንዱ እሱ ነው። ሁለተኛው ደግሞ 65 የምንሞላበት እድሜ ሁላችንም December አይደለንም ወይም January አይደለንም። ብዙዎቹ የተለያየ ነው። የኔ July ነው፣ የአንዱ May ላይ ነው ምናምን ይሆናል። የተለያየ እድሜ ስላለን 65 በሚሞልብን ጊዜ ከ2 ወር በፊት ማለት ነው። ለምሳሌ July ላይ ከሆነ birthday ያችን June ና May 2 ወር በፊት ወይም ደግሞ 2 ወር በኋላ August ና September ማለት ነው። ስለዚህ ይህን ያክል 5 ወር ጊዜ ገደብ አለን ይህንን Medicare ን ለመመዝገብ enroll ለማድረግ ማለት ነው። ከዚህ ውጭ ካረግን ደግሞ ቅጣት አለን ማለት ነው። ለዚህ ነው እድሜያችን ልክ ሊመጣ ሲል ከእድሜው ከመሙላቱ ወር 2 ወር በፊት ባለሙያው ጠይቀን apply እናደርጋለን። ካርዱ ሲመጣ ደግሞ፣ ምክንያቱም መጀመሪያ Social Security ላይ ነው apply የምናደርገው፣ A ና B ይመጣልናል ማለት ነው። A ና B ቅድምም ብያለሁ መድኃኒት የለውም አይደለም። A ና B ሲመጣልን ደግሞ ወደ መድኃኒት ወዳለበት ደግሞ እዛ ደግሞ apply እናደርጋለን። Humana፣ Aetna፣ እነዚህ የተለያዩ እንትኖች ማለት ነው። ስለዚህ ይህን ሁሉ ሰብስበን 65 ላይ አንድ እዚህ ላይ የምጨምር የምፈልገው አንዳንድ ጊዜ የተሳሳተ እንትን እንዳይኖረን፣ አንዳንድ ሰው ምን ይላል፣ Obamacare ላይ ይቆያል ለረጅም ጊዜ 65 ዓመት እስከሚሞላው። ከዛ ጥሩ ነው፣ የሚከፍለው ትንሽ ነው፣ 20 ብር ነው፣ 10 ምናምን ብር ነው፣ 30 ብር ነው። ስለዚህ ጥሩ ነው። 65 ዓመት ሲሞላው ግን ወደ Medicare ሲገባ 170 ምናምን ብር ሊከፍል ነው። እና ምን ብለው ይገምታሉ? No፣ እኔ እሱን አልፈልግም፣ Obamacare እዛው መቆየት ነው የምፈልገው ይላል። Okay፣ እዚህ ጋር ነው ህጉን በጥንቃቄ ማወቅ ያለብን። Obamacare ከ65 ዓመት በላይ ለሆኑ ሰዎች አይፈቀድም። በቃ ይሄ ነው አንዱ exception ካልሆነ በስተቀር፣ exception ኑን እመጣለሁኝ። 65 ዓመት ሲሞላን እና ለ Medicare qualify ከሆንን Obamacare kick ያደርገናል፣ እንወጣለን ማለት ነው። የሚገርመው እነዚህን ሁሉ የሚያስተዳድረው ኤጀንሲ አንዱ ነው፣ CMS። CMS ነው። Obamacare ንም Medicare ንም Medicaid ንም አይደለም። ይሄ Center of Medicare and Medicaid Services ይሄ CMS ስለሆነ አንተ Medicare qualify ሆነህ እያለ Obamacare ብትቆይ በደብዳቤ ልኩልና በዚህ ወር ያቆማል ያንተ Obamacare ወደ Medicare ኡ ግባ ይልሃል ማለት ነው። ስለዚህ option አይደለም፣ በእኛ ምርጫ አይደለም።
አይደለም።
አንዱ እሱ ነው እንትን ያለው። ግን 65 ዓመት የሞላው በሙሉ ከ Obamacare ይወጣ ማለት ደግሞ አይደለም። ቅድም ምን ብለናል? ስለ እናቶች፣ ስለ እኛ፣ ስለ አበሻ parent ኦች ስናወራ ነጥባቸው አልሞላም ምን አልሆነም፣ Medicare qualify አይደሉም። እድሜያቸው ከፍ ሊል ይችላል። እነዚህ ሰዎች still በ special enrollment ወይ ደግሞ special case exceptional Obamacare ላይ መግባት ይችላሉ።
በጣም ደስ የሚል አገላለጽ ነው። ልዩነቱን፣ አንድነቱን፣ ማን የትኛው የጤና ኢንሹራንስ ላይ ቢገባ የተሻለ ነው የሚለውን እንግዲህ በዛሬ ውይይታችን በግልጽ ስላስረዳህን አስገዶም ከልብ የሆነ ምስጋና ላቀርብ እወዳለሁ በአድማጮቻችን
ግዴታዬ ነው፣ ሙያዬም ነው ደግሞ።
እና እንግዲህ ቅድም እንዳልከው የመጨረሻ ቀኑ አሁን በዚህ ዓመት ለማደስ የ Medicare መጨረሻ ቀን ማሳደሻው
December 7፣ December 7 2024 የመጨረሻው ቀን ነው። ስለዚህ እስከዛ ድረስ ፕላናቸውን ቀይረው ማሳደስ አለባቸው ማለት ነው።
አስገዶም ስለሰጠህን መረጃ ከልብ ላመሰግን እወዳለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። ጌታ ያክብርህ።
አሜን አሜን። እግዚአብሔር ይስጥልኝ።